የዚህ tutorial ተከታታዮች፣ ዛሬ ETABS 2017ን ተጠቅመን እንዴት model create እንደምናደርግ እና እስከ analysis ድረስ ለማየት እንሞክራለን። ካልሆነ በሌሎች ተከታታይ የሚወጡ tutorial ኦች ላይ የቀሩትን ልንመለከት እንችላለን። መጀመሪያ ከ desktop ላይ ETABS 2017 የሚለውን እንክፈታ። ትንሽ ሊቆይ ይችላል አዲስ ሞዴል ስለሆነ። Window ኣችን ከከፈተልን በኋላ ምንድነው አዲስ model create ለማድረግ ምን ሶስት አይነት ኦፕሽኖች አሉ። አንደኛው እቺን በመንካት ወይም ሌላ ደግሞ short key ዎቹን Control plus N በመንካት፣ ካልሆነ ደግሞ ፋይል ውስጥ ገብተን new model ብለን አዲስ model create ማድረግ እንችላለን። ከዛ new model ኡ ከመጣልን በኋላ ይመጣሉናል እነዚህ initialize model initialization የሚል አለ። እዛ ላይ ከመጣ በኋላ use built-in setting ይላል። ከዛ የምንጠቀማቸው unit ኦች measure የምናደርጋቸው ሜትሪክ ነው። እሱ okay። ሌሎች ሊሆኑ ይችላል። የሆኑ US customary ሊሆን ይችላል። Metric KMS MKS ሊሆን ይችላል። እኛ in our case metric SI unit ነው። Steel section Euro code፣ steel design code Euro code፣ concrete design code Euro code እና more እኛ ብዙ ጊዜ የምንጠቀመው Euro code ን ስለሆነ Euro code ን ተጠቅመናል። እዚህ ጋር ይህን ከጨረስን በኋላ okay ን በለው። አለቀልን በኋላ እቺ ትመጣለች እንደምታዩት። ይሄ ከመጣ በኋላ uniform grid spacing፣ number of grid line X፣ number of grid line Y direction spacing። ስለዚህ አሁን ወደ drawing ኣችን እንሂድ። እቺን ነው አሁን መሳል እንፈልገው። Along X ስንት አለን? አንድ፣ ሁለት፣ ሶስት። Along X ሶስት አለን። Along Y ሁለት፣ ሶስት፣ አራት። እንሂድ። Along X ስንት ነው? ሶስት። Along Y አራት። ዝም ብለን spacing ኡን አራት አራት እንበለው። ከዛ ይሄ ከመጣ በኋላ እዚህ ጋር ይላል custom grid spacing ይላል። እሱን select edit grid data ን ብሎ አሁን በግምት ያስገባነውን data modify እናድርገው። እንሂድ። አሁን X ላይ ከ A እስከ B ድረስ ምን ያህል ይሄዳል የሚለውን ለ check ለማድረግ እዚህ ጋር ማየት እንችላለን። 4 ሜትር እና ከ B ደግሞ እስከ C 3 ሜትር ድረስ ይሄዳል። ስለዚህ እንሂድ። ከ A እስከ B ምን ያህል ይሄዳል? እና display grid spacing እንዲያደርግልን እንሂድ። 4 ሜትር ከዛ 3 ሜትር እንበለው። ድጋሚ Y ላይ እንሂድና እኒ ከ1 እስከ 2 በምን 393.98 ይላል። እንሂድ modify እናደርገው። Okay, sorry፣ 3.98 አይታችሁት ከሆነ ይሄ ደግሞ 4.04። ሶስተኛው 3.18 ይላል። ይህም modify አድርገን ከጨረስን በኋላ okay ማለት እንችላለን። አለቀ። ከዛም simple story data ይላል። ስለ story data ችን እንሂድ። እኛ ባለ ሶስት ፎቅ ወይም ባለ አራት ፎቅ እንደፈለግን ሊሆን ይችላል። Story ያችን depend የሚያደርገው በየ floor ኡ ነው ማለት ነው። ሁሌ story አንድ floor addition አለው ተጨማሪ። ስለዚህ እኛ ስድስት እንበለው። Typical story height ማለት የሚመሳሰሉ story height ኦች ሶስት እንበል፣ bottom ኡ ደግሞ ለ foundation 2.5 እንበለው። ከዛ ይሄ ከጨረስን በኋላ አሁን story ያችን modify እናደርጋለን። እንደዚህ ይመጣልናል። አሁን ስም መስጠት እንችላለን። እቺ base ኣችን ናት፣ እቺ footing ማለት ነው። ከዚህ እቺ ground የምትሆን ground floor ነው። First floor፣ second፣ third፣ fourth and then this roof ነው የሚሆነው። ካረግን በኋላ ከዛ እዚህ ጋር የታችሁ እኮ master story ይላል። ይሄ master story ምንድን ነው የሚጠቅመን? ምሳሌ ለ third፣ ለ second፣ ለ first፣ ለ ground። አሁን third story master story ባረገው አሁን third story ላይ የማደርገውን ነገር እንዳለ ለእነዚህ ኮፒ ሳላረግ ራሱ by default ያደርግልኛል። ስለዚህ እኛ እዚህ ጋር ደግሞ similar to third story ማድረግ አለብን ኮፒ እንዲያደርግልኝ። ከዛ ይሄ ደግሞ fourth floor ደግሞ ከ roof ኡ ጋር ይመሳሰል ብዬ lead እና እንደዚህ እናደርጋለን። Story ያችሁ የሚለያይ ከሆነ አሁን ለምሳሌ first floor 3.5 እንበለው ground ስለሆነ እነዚህ 3 3 ሜትር okay ይሁን። Roof ዋ ደግሞ ከ fourth ይህም 3 ሜትር ይሁን ወይም እንደ መሰብሰቢያ አዳራሽ ከተፈለገ 3.4 ሊሆን ይችላል፣ ሊተልቅ ይችላል። አሁን ባለበት ግን ባለው እንውሰደው። ይሄ ካለቀ በኋላ okay እንበለው። ከዛ እቺን ሁላ ከጨርስን በኋላ እዚህ ጋር አይታችሁት ከሆነ ሚል አለ። ምንድን ነው የሚለው? Grid data grid only፣ steel deck only፣ target flat፣ two way or ribbed slab ሚል አለ። እኛ የምንጠቀመው እቺን ነው። Grid only የሚለውን እንጠቀም። በቀጣዮቹ ደግሞ የተለያዩትን እዛ ያየናቸውን እንዴት አድርገን ተጠቅመን create ከፈተ። እንደምታዩት almost create አድርጓል። ስለዚህ አሁን ይህን create ካደረገልን በኋላ almost እኛ ጨርሰናል። እንትን አድርገን አሁን material define እናድርግ። Material define ማድረግ አለ። መጀመሪያ ይህን ቅድም እንዳየነው እቺ file title bar ኡ የምናየው ፋይል የሚል አለ። Edit፣ view፣ define፣ draw፣ select፣ assign፣ analyze፣ display፣ design፣ tool ምናምን የሚሉት አላቸው። ቀስ በቀስ የምናየው ይሆናል። አሁን material define ለማድረግ define material የሚለውን select እናድርግ። እነዚህ by default እዛው ፕሮግራሙ ሲጫኑ ያሉ ናቸው። የአሜሪካ ኮዶች ናቸው። More AISC የሚባለው የአሜሪካ ኮድ ነው። እኛ አዲስ material create ማድረግ እንችላለን። Either እቺን modify ማድረግ እንችላለን። ለዛ አዲስ material create ብናደርግ ይቀላል። አሁን እዚህ ጋር region ይላል፣ United States ይላል። ስለዚህ in our case Europe እንበለው፣ የምንጠቀመው code Europe ስለሆነ የምንፈልገው material ደግሞ ኮንክሪት ነው። ይህ ያሳየናል። C30፣ C25 እስከ C30 ድረስ ያለው፣ C20 እስከ C25 ያለው። አሁን ይህን ብንጠቀመው C25 የሚለው እኛ የምንጠቀመውን ነው የምንጠቀመው ማለት ነው። Define የሚያደርገው ለምሳሌ C25 መሆኑን ለማየት ብንሄድ FCK ው እዚህ ጋር characteristic concrete cylindrical strength ኡ FCK ው 20 ነው። ይሄ ደግሞ እኛ ኮዳችን ላይ C25 የሚባለው ነው። ስለዚህ ይህን okay እንበል። ሌላ እዚህ ምንም modify የሚደረግ ነገር የለውም። እንደምታዩት ሁሉም ነገር የገባ ነው። በድሮ ETABS ቢሆን ኖሮ modification ይፈልግ ነበር። ድጋሚ ሌላ material rebar define እናድርግ፣ ፌሮ እንደማለት ነው። Rebar S 300 በለው ለሰው በኋላ construct ሲደረግ እንትን እንዳይል። ከዛ ይላል minimum yield strength ይላል። Fy FYD ሳይሆን Fy ነው። ስለዚህ 300 ነው የምንጠቀመው። Minimum tensile strength ይህም በ10% ጨምሩበት ነው የሚለው፣ 330። Same እነዚህንም እንደዛ ማለት ትችላላችሁ። እንደዛ ኮዱ most probably እነዚህ ሁለቱ ነው የሚጠቀመው። Once እነዚህ ሁላ ካለቁ በኋላ ምንም modify የሚደረግ የለም። Okay እንላለን። ሁለት material ኦች create አደረግን ማለት ነው። ቀጣይ ላይ ደግሞ define section፣ frame section የሚል አለ። አይታችሁ ከሆነ frame section define ለማድረግ ማለት እንደ beam፣ column define ለማድረግ frame section ኦች ይህን ያያችሁትን create select ስናደርገው ይመጣል። እነዚህ ደግሞ ልክ by default ያሉ section ኦች ናቸው። ማጥፋት አለብን በኋላ እንዳይምታታብን ማለት ነው። እናደርጋለን delete property። ይሄ delete property እና አንድ በአንድ ነው የሚያጠፋው። Delete multiple property ደግሞ ሲል ሁሉንም አንድ ላይ ለማጥፋት እንዲመቸ ማለት ነው። ላሳያችሁ። ይህ delete አሁን ይህን እንዳለ በአንድ ላይ ማጥፋት አልችልም። ማለት አሁን እንደዚህ የምሞክረው ምን ይለኛል? አንድ ይፈልጋል። At least አንድ ላስቀርለት ይፈልጋል። ካኖት ዲሌት ይሄ ግድ at least አንድ ይፈልጋል። At least one frame section property must always exist ይላል። Okay እንበለው እና እቺም በኋላ create ካደረግን በኋላ እናጥፈዋለን። Add new property እንበለው።
Concrete rectangular ይላል፣ circle መሆን ይችላል፣ T section የፈለግነው አይነት አለ። እኛ rectangular ጋር እንሂድ። ከዛች ምን በላት beam በለው። C25 አይደል? Beam ኣችን ስንት በስንት ነው? 30 በ30 እናድርገው። 30 በ30 እንበለው። ታች ያሉት አካባቢ እናደርጋለን። ብዙ ጊዜ beam section የሚተልቀው ለ ribbed slab ከሆነ ብቻ ነው። ከዛ በኋላ ደግሞ moment የሚል አይታችሁት ከሆነ እዚህ ጋር moment አሁን column ከሆነ M2 M3 design ይላል። ሁለቱም ላይ ይጠቀማል። ስለዚህ እኛ in our case beam ነው። ስለዚህ beam ደግሞ ሁሌ moment along third axis ነው የሚጠቀመው። Horizontal ላይ ስናደርገው sag የሚያደርግበት curve አይደለ እሷ እንደማለት ነው። ከዛ እዚህ ጋር S 300 እንምረጥለት። Bar ኣችንን almost ባለው እንተውና okay እንበል። በዚህ መሰረት ምን beam create አድርገን ማለት ነው። አሁን እቺ ነገር ማጥፋት እንችላለን። አይታችሁ delete property ብለን beam ኣችን ድጋሚ ሌላ beam ደግሞ create እናድርግ። ለምን ይሄ አንድ ቦታ ሊሆን ይችላል። Roof ላይ ደግሞ ሲሆን ትንሽ ይቀንሳል። Add new property ማለት እንችላለን። ካልሆነ ደግሞ add copy of property ማድረግ እንችላለን። አይታችሁት ከሆነ አሁን beam የሚለው እንዳለ ሆኖ በቃ beam ላይ ያስገባነው እንዳለ ሆኖ ስም መቀየር ነው ሊሆን ይችላል። ለምሳሌ beam ወይም roof beam በለው፣ roof beam በለው፣ 25 በ25 በለው፣ 25 በ25 በለው። አለቀ። Roof beam። ቀጣይ ደግሞ column define እናድርግ። ምንድነው እዚህ ጋር የታችሁ add new property ነው የምንለው። Concrete column በለው፣ material ኣችንን እንቀይር። Column ኣችን 40 በ40 እንበለው እና ወደ ላይ ሲሄድ እየቀነሰ እንዲሄድ እናድርግ። Bar ኣችንን select እናድርግ። Sorry፣ ብረት ባለ 16 እንበለው፣ ብዙ ትልቅ ስላለ ነው። ወይም okay እንበል ባለ 20 እንበለው። ለምሳሌ longitudinal bar እነዚህ አሁን corner ላይ ያሉትን 20 አድርገን መሀል ላይ ያሉትን 16 ማድረግ እንችላለን። Stirrup ባለ 8 ይሁን እና ሁለት ሁለት ነው የምንጠቀመው። አይታችሁ አምስት አምስት ይላል። ይሄ እዚህ ጋር ያሉትን ብረቶች ነው የሚያሳየን። እነዚህ ሁለቱ stirrup ኡ እንደዚህ የሚዞረው ነው። እነዚህ ግን እነዚህ የሰበሰቡት አሉ አይደለ? እነሱ ነው የሚያሳየን። እኛ ዝም ብለን ሁለት ሁለት minimum አራት ስለሚፈልግ ማለት ነው። ስለዚህ beam እና column create አድርገናል ማለት ነው። አስፈላጊ ከሆነ እንደ ዲዛይናችን column ኣችን dimension መቀየር እንችላለን። በኋላ over stress ሊሆን ይችላል። በጣም safe ከሆነ ደግሞ ያው ከ cost አንጻር ሊሆን ይችላል ልንቀንሰው እንችላለን cross section ኑ። Once እነዚህን define ካደረግን በኋላ እንዴት አድርገን መሳል እንደምንችል ማለት ነው። Beam ለመሳል እዚህ ጋር አለች draw beam or column ምናምን የሚል አይታችሁታል። እሱ አለ። እሱን select ብናደርግ አንድ በአንድ እንደዚህ መሳል። አሁን sorry፣ escape፣ ከዚህ ተጭኜ እዚህ ጋር ከዚህ ተጭኜ እስከዚህ ድረስ። አሁን ይሄ sorry፣ መጀመሪያ beam one እቺ roof beam ማድረግ አለብኝ። እንደዚህ እያደረኩ አንድ በአንድ መሳል አለብኝ። ሌላኛው መንገድ ደግሞ ለመሳያ እቺኛዋ አለች። እቺ ሁለተኛዋ quick draw ነው የሚለው፣ beam ኣችን መቀየር አለብን። ይሄ quick beam draw ከሆነ either እንደዚህ select አድርጌ ወይም እንደዚህ either እንደዚህ select አድርጌ በአንዴ ሁሉንም ይስልልኛል። በአንዴ እንደዚህ ሁሉንም select ሳደርግ ይስልልኛል።
ስለዚህ roof ኣችን ላይ beam ኣችንን ስለናል ማለት ነው። እንደምታዩት እዚህ 3D ው ላይ roof ኡ ተስሏል። እታች ያሉትን አራተኛም ላይ ያለውን እና ከዛ በታች ያለውን እንሳል። Beam ብለው አራተኛው ላይ እንዲህ ዝም ብለን አሁን third floor ላይ ነው። አሁን third floor ላይ ማድረገው እስከ ታች ድረስ ይሄዳል። ይሄው እዩት። Okay፣ እዚህ ጋር one story ስላደረኩት ነው። Control plus Z። እዚህ ጋር similar story ም በለው similar story ያልነው አሁን ይህን ሳደርግ ታች ድረስ ይሄዳል። እንደምታዩ ድረስ ይኸው ሄዷል። Third story ድረስ ሄዷል ማለት ነው። Once ይህን እንደዚህ create አድርገን define ካደረግን በኋላ column ኣችን define ማድረግ እንችላለን። Column ኣችን roof ላይ መሄድ እንችላለን። Roof እንሂድ። ከዛ እዚህ ጋር የታችው column draw ማድረጊያ ናት እቺ፣ quick draw of column። አንዴ ብቻ ጫን ስናደርገው column ኣችን አይታችሁት ከሆነ እንደዚህ ይህም እንደዚህ አንድ ብቻ select ሳደርግ column፣ okay፣ column ስንስል ግን all story ነው የምንለው፣ ማለት አንድ column ነው define ያደርግ። ብዙ አይነት column ከሆነ ደግሞ በየ story ው ቅድም እንዳሳየኋችሁ ማድረግ ይቻላል። ይኸው እንደምታዩት column ም define አድርገን ጨርሰናል ማለት ነው። እቺን እስኪ extrude አድርገን እናያት። እዚህ ጋር አለች። Extrude frame በለውና apply to all። እንደምታዩት እቺ column ኣችን ሳልናት ማለት ነው። ሌሎች tutorial ኦች ሌሎችም SAFE ሊሆን ይችላል፣ STAAD Pro ሊሆን ይችላል ለማግኘት subscribe የሚለውን button ተጭናችሁ ለሌሎች tutorial ኦች መጠበቅ ትችላላችሁ ማለት ነው። አስተያየታችሁን ካላችሁ ታች ባለው comment section ታቀርቡልን ትችላላችሁ። እንደምታዩት ይህን ቀጣይ tutorial ኣችን ላይ slab define ማድረግ እና የቀሩት እንደዚህ cantilever ኦቹን መሳል እና load assign ማድረግ የምናይ ይሆናል። ለዛሬ ይሄ ይመስላል።